ተዘጋጅተህ ምናምን አውርተህ ወይ ደግሞ እንደገና የምትቀይረው አይደለም። በቃ ቆይ ዛሬ ኢየሱስን አንድ ሳምንት ኢየሱስን አውርተናል፣ አንድ ሳምንት ደግሞ እንትናን የምንለው አይደለም። ገብቶሃል? የሚከፋፈል ምስጋና የሚከፋፈል ርዕስ የለም። አብ ራሱ እሱን ስሙት ነው ያለው። እኔ ምን ከሰማይ አባት እሱን ስሙት ካለ እኔ ምንድን ነው ውስጥ የሚያጨና? በቃ እሱን እየሰሙ አልኖርም እንዴ? ስሙት ካለ ትሰሟል። ምክንያቱም እሱን ነው በቃ የሰጠኋችሁ ካለ ከሱ ውጭ ሌላ ርዕስም ቋንቋም የለንም። እዚህ ያላችሁ በጠቅላላ ኢየሱስ ክርስቶስ በጣም እጅግ በጣም ሲበዛ ከማንም በላይ፣ ከማናችሁም፣ ከወንድም፣ ከዘመድ፣ ከእህት፣ ከአዝማዳችሁ በላይ ይወዳችኋል። ምናልባት ጓደኛ ቢወዳችሁ ገንዘብ ስላላችሁ ሊሆን ይችላል። ጓደኛ ቢወዳችሁ ወይ ተደማጭ ስለሆናችሁ ወይ ደግሞ የሆነ ነገር ስለሆናችሁ፣ ቤተሰብ ቢወዳችሁ ሰው ስለምትረዱ ስለምታግዙ ሊሆን ይችላል። ኢየሱስ ግን በባዶ ማንነታችሁ ነው የሚወደው። እዚህ ግባ በማይባል personality ያችሁ፣ በጣም ረከሰ በምትሉት ማንነታችሁ ጭምር ነው ኢየሱስ የሚወዳችሁ። እና ለዚህ ነው የኢየሱስ ፍቅር ከሌላው የሚለየው። ያለ በቂ ምክንያት ያለ በቂ እንቅስቃሴ ነው የሚወዳችሁ። እና እኛ እዚህ ጋር motivational speech ያደረግን አይደለም፣ ልናነቃቃችሁ አይደለም። የሚያነቃውን ኢየሱስ ነው እየሰጠናችሁ ያለው። የፈለገ motivational speaker ኦች ቢናገሩ አንድ ቀን የደከማችሁ ነገር ሁሉ ጥሏችሁ ይሄዳል ነው የሚሉት። ኢየሱስ ደግሞ እናንተ የደከማችሁ እኔ ጋ ነው። አየህ የኢየሱስና የዓለምን ልዩነት። በቃ እኔ ጋ ነው አለና ከዛ ሲሉ እኔ አሳርፋችኋለሁ፣ ሸክማችሁን አስወግዳለሁ ነው። አንድ ቀን ከሸክማችሁ ነፃ ትወጣላችሁ ሂዱ አይደለም ኢየሱስ የሚል፣ እኔ አሳርፋችኋል። ለዚህ ነው ዓለም ላይ ካሉ ከተሽሞነሞኑ ቃላት የኢየሱስ ድምፅ በእጥፍ ለነፍሳችን የሚጣፍጠን የሚማርከን። ለዛ ነው። የቃላት ድርድር አይደለም። ኢየሱስ ከነፍስ ጋር connect የሚያደርግ የመንፈስ ግንኙነት ነው። ኢየሱስ ከዚህ ውስጥ ነውና ዜዶ መጥቷል፣ ውቤ ያለች፣ ብራዊት አለች። ሴቶች ደግሞ መብት አልሰጠንም ብላችሁ መጀመሪያም እዛ ከ Apple ኡ ጋር የተያያዘ ነገር አለ። እሱንም ኢየሱስ ትተን ነው ከፍ የምንለውና ብዙ ነገር ይመጣል። እኔ ጋ ብቻ ጥያቄ ከኢየሱስ ጋር ኑሮ እንዴት ነው? በጣም አሪፍ ነው። በጣም ደህና ነው። ደህና ነው። ሌላ መልስ የለኝም። ደህና ነው። በጣም ደስ ይላል። በጣም በቃ ሰላም ነው። በጣም ደስታ ነው። በጣም ረፍት ነው። በተለይ የውስጥ ሰላም፣ በቃ አንድ ሰው ደህንነቱ ከተረጋገጠ እርግጠኛ መሆን ማለት በቃ በክርስቶስ የሚገኘውን ሰላም፣ በክርስቶስ የሚገኘውን ደስታ ማጣጣም ነው። በጌታ መሆን ማለት ሌላ ታሪክ የለውም። በጌታ መሆን ማለት ምንም ትርጉሙ definition ኑ ምንም አይደለም። በቃ በክርስቶስ የተገኘውን የጸጋ ማዳን ያንን በዛ እርግጠኛ ሆኖ መኖር ማለት ነው። መንግስቱን ጽድቁን መናፈቅ ማለት ነው። ኢየሱስን መናፈቅ ማለት ነው። እንደዛ ነው። ዜዶ እንኳን ደህና መጣ። በቃል ደግሞ ትንሽ ደቂቃ እሱ ደግሞ ጌታ አውራ ባለው ርዕስ ያወራናል። ከዛ ደግሞ እንቀጥላለን ማለት ነው። ሁላችሁም copy link ማድረግ እንዳትረሱ።
አግኝቼ ነው ትላለህ እንዳልክ በትልቁ ሁን፣ ችግር የለም። በትልቁ ሁንና ቪዲዮ ስለማልከፍት tap tap እንዲያደርጉ እንዴ ጴንጤ ቃል ተናገር ብለው በአንድ አፍ ነው የሚል አግኝቼ ነው። ተባረኩልኝ። ሁላችሁንም ወዳችኋለሁ። እዚህ ውስጥ ያላችሁ ፖል ወንድሜ፣ ቡካ፣ እብራዊት እህትዬ፣ ውቤ እህትዬ፣ ዘርያህዌ ቤሪ በጣም ነው የምወዳችሁ። ተባረኩልኝ። ከዚህ በፊት አንድ ስናገረው የነበረ ምሳሌ ሰምታችሁ ምናልባት ያስተምራል ብዬ አስባለሁኝ እና ብዙ ጊዜ ታክሲ ውስጥ ስንሄድ ጋቢና ቁጭ ብሎ ሰው ወደኋላ ዞሮ ረዳቱን ወራጅ አለ ይላል። አጠገቡ ሹፌሩ እያለ መሪውን የያዘው አጠገቡ ነው። ፍሬን መርገጥ የሚችለው አጠገቡ ነው። ማርሽ ማብረድ የሚችለው ሹፌሩ አጠገቡ ሆኖ ዞሮ ወደኋላ ረዳት ወራጅ አለ ይላል ጋቢና ቁጭ ብሎ። መንፈሳዊውም ዓለም ላይ እንደዚህ አይነት ነገሮች የተለመዱ ናቸው። እንግዲህ የኢየሱስ ነኝ፣ ዳግም ተወልጃለሁ፣ ልጅ ነኝ ብሎ ዞሮ ወደ ኋላ ነው ወራጅ አለ የሚለው። ለምን? እኛ በቀኙ የተቀመጥነን። ኢየሱስ ጌታ ነው። በኢየሱስ ክርስቶስ በትንሣኤው ኃይል በቀኙ የተቀመጥነን። አንዳች ችግር ሲገጥመን፣ አንዳች ጥያቄ ሲገጥመን ዞረን ሚካኤል ወራጅ አለ የምንል አይደለም። ገብርኤል ወራጅ አለ፣ ማርያምዬ ወራጅ አለ የምንል አይደለም። ለምን ሲባል ቀርባችኋል፣ በክርስቶስ ኢየሱስ ሆናችሁ ቀርባችኋል ይላል መጽሐፍ ሲናገር እና ቀርባችኋል ወይ ማለት አትፍረዱባቸው። እዚህ ውስጥ ያሉ ማርያምዬ ሚካኤልዬ የሚሉ ሰዎች እንግዲህ ኋላ ወንበር ላይ ቁጭ ብለው ነው። So የኛ ጥሪ ወደፊት እንድትመጡ፣ ኢየሱስን ፊት ለፊት እንድታናግሩት። እርሱ ይሰማል። እርሱ በነገር ሁሉ እንደኛ የተፈተነ ነው አይደል ሲል መጽሐፍ ሲናገር፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። እና ይሄ የኛ ጌታ ነው። አይገርም? ስለሆኑ ሰዎች አምላክ አይደለም፣ በታሪክ የሰማነው አይደለም። ይሄ አምላክ የኔና የናንተ አምላክ ነው። ስንጠራው የሚመልስ፣ ስናዝን የሚያጽናናን፣ ስንወድቅ የሚያበረታን፣ ስንጠፋ ደግሞ የሚፈልገን፣ ስንስት የሚመልሰን ይህ አባት የኔና የእናንተ አባት ነው። እና ዜዶ ምን እያልከን ነው ካላችሁ ቅረቡ፣ ግድ የለም ቅረቡ፣ በጣም ያዋጣችኋል። ትናንት ማደሪያችን ቱቦ ጠረናችን ያደርንበት ያደርንበት ይሸት የነበርን ሰዎች በቀረብን ጊዜ ነው ዛሬ ጠረናችን የተቀየረው፣ ንግግራችን የተቀየረው። ትናንት ሰባኪዎችን ስናሳድድ የነበርን tract የያዙ እናቶችን tract በታትነን እላያቸው ላይ እንደ አበባ እየበተንባቸው፣ ዛሬ ግን ያ ስውሩ ሰባኪ ለልባችን ሰብኮን በተቀበልነው እውነት ይኸው ብዙ ነገር መናገር እየቻልን በአንደበታችን ጤፍ መቁላት የምንችል እኮ ሰዎች ነን። ማረከን፣ በቃ የራሱ አደረገ። ከሱ ውጭ ሌላ እንዳናወራ አደረገ። ፍቅር ያዘና ምን ታደርጉታላችሁ? ይሄ የፍቅር ጉዳይ ነው። ሐዋርያው ቅዱስ ጳውሎስ ታውቃላችሁ፣ ያ በደማስቆ በቀትር ፀሐይ ይልቅ የተገለጠልህ ጌታ ኢየሱስ ሲያገኘው አንድም የዘላለም ሕይወት አግኝቷል፣ አንድም ሊወጣበት የማይችል deny ሊያደርገው የማይችል ሰማያዊ ፍቅር ውስጥ ገብቷል። ሰውዬው የሆነ ሰዓት ላይ ሶስተኛ ሰማይ ስለመሄዱ ያወራልህና ሶስተኛ ሰማይ ስላያቸው ስለ ልዩ ፍጥረት አያወራልህ። ሰውየው እስር ቤት አስገባው፣ መርከብ ላይ ይሁን ሮማውያኑ ጋር ውሰደው፣ ቤተ ክህነት ውሰደው፣ የሁል ጊዜ ስብከቱ ደማስቆ ናት። ምንድነው አትለኝ? ፍቅር ነው ገብቶበታል። እስር ቤት አስገብተኸው ስለ ይግባኝ አያወራም። እስር ቤት አስገብተኸው ካቴናው እጁን እንዴት እንደቆረቆረው፣ እግሮቹ ላይ የገቡት ብረቶች እንዴት ሰውነቱን እንዳዛሉት አይነግርህም። የሆነ ቦታ ላይ ደግሞ እንደታመመም እኮ ይነግርሃል። ግን አሁንም ስለ ህመሙ አያብራራልህም። አንድ ውስጡ የገባ ፍቅር አለ። የሐዋርያት ሥራ ላይ በጣም ይገርመኛል። ሊወግሩት እየሮጡ ተሰብስበው እና የሮማዊ ዜግነት ስላለው ወታደሮቹ ጫንቃቸው ላይ ያደረጉት እንዳይወግሩት ማለት ነው። ይገርማል እንዳልክ የወታደሩን ጫንቃ እንደ ፑልፒት ተጠቅሞ አንዴ ስሙኝ ብሎ ስለ ደማስቆ ያወራል። ሮማ አሻግረ ቤተ መንግስት ስታስገባው መንገድ ላይ ስላጋጠማቸው አውራቂስ፣ ስለ አውሎ ነፋሱ፣ እፉኝት ነድፋው እሳት ላይ እንዳራገፋት እሱን አይደለም ያወራልህ፣ ስለ ደማስቆ ያወራልሃል። እስር ቤት አስገባው፣ እስር ቤት ገብቶ ስለ ደማስቆ ያወራል። ከዛስ እነማን ወለደ? እነ አናሲሞስን እስር ቤት ወለደ። ምን አይነት ፍቅር ነው ይሄ ቃል! በመከራም ይሁን በድሎት፣ በማግኘትም ይሁን በማጣት፣ በከፍታም ይሁን በዝቅታ በኢየሱስ ስም የሁላችን አንደበት ላይ ላይነቀል እንዲተከል ጸሎቴ ነው። ላይነቀል። ሰዎች የሆነ ወሬ እያወሩ ገብታችሁ ወሬ የምታስቀይሩ፣ ስለ ኢየሱስ ሰምተሃል ታውቃላችሁ። እዚህ ውስጥ ታላላቅ ሰዎችም ትኖራላችሁ፣ ግን ወጣቶች ይበዛሉ ብዬ ስለማሰብ የሆነች ልጅ ጋር ፍቅር ይዝህና እና በቃ ሁል ጊዜ እሷን ታስባለህ። Class ውስጥ ቁጭ ብለህ ወንዱ አስተማሪ ራሱ እሷን ይመስላል እና የሆኑ ጓደኞች ተሰብስበው ስለ ሀገር ሲያወሩ ልጅቷን ታመጣታለህ እዛ ወሬ መሃል። አንተ እንትን አይታታል ግን መልኳን ምናምን እንዲህ የሚያስቀባጥር ምን እንደሆነ ታውቃለህ? ፍቅር የሚባል ጉዳይ አለ። ሰው ለሰው ለምድራዊ ፍቅር እንኳን እንደዚህ አይነት መሰጠት ካለው የሰማዩ ፍቅር ስለ ሰማይ እንድታወራ ያደርግሃል። ሰዎች በምድር ስለ ምድር ሲኳትኑ፣ ሰዎች በምድር ስለ ምድር ሲያወሩ፣ አንተ ስለ ሰማይ ታወራለህ። ኢየሱስ እንዴት እንደወደደን ታውቃለህ ትላለህ። ወንድሜ የዘላለም ሕይወት ግን አለ ትላለህ። ደካማውን ስታየው እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ የሚለውን የውዴን ቃል ሰምተኸዋል ትላለህ። ይህን ፍቅር ሰዎች ላይ ትረጫለህ፣ ሰዎች ላይ ታጋባለህ። ደግሞ የሚጋባ እኮ ፍቅር ነው። በመከራ ወደ ኋላ የማትመለስበት ፍቅር። በጣም ብዙ ጊዜ አወራዋለሁ። ሐዋርያው ቅዱስ ጳውሎስ ብዙ ጊዜ ሁሉ ጊዜ በጌታ ደስ ይበላችሁ የሚለው ቃል ሁላችንም እናውቀዋለን አይደል? ከዛ በፊት ምዕራፍ 1 ላይ ምን እንደሚል ታውቃላችሁ? ገና ወደፊት ደስ ይለኛል ይላል። እኔ የኛው ቃል ነው የሚነካኝ።
ገና ወደፊት ደስ ይለኛል። እንደው እኔ ደግሜ ልበለው፣ ምናልባት እዚህ ውስጥ ወደፊት እንዳልኬ ለማግባት አስበዋል። እዚህ ውስጥ እህቶቼ ወደፊት ለማግባት አስበዋል። አንዳንዶች ደግሞ አገር ለመቀየር አስበዋል። አንዳንዶች ዲግሪ ይዘው የሆነ ስራ ለመያዝ አስበዋል። እና ይህንን እያሰብክ እንዴት ወደፊት ደስ አይልህም? እንዳልክዬ ደስ ይላሉ። የሆነች ቆንጅዬ ልጅ እንደምታገባ እያሰብክ፣ ከዛ ከእሷ ደግሞ እንደምትወልድ፣ ከዛ ደግሞ እዚህ ውስጥ ያላችሁ ደግሞ የሆነ ሰው ከኢትዮጵያ ወደ አሜሪካ እንደምትሄድ እያሰብክ ቪዛህን በእጅ ይዘህ ዝም ብለህ መንገድ ላይ ብቻህን ትስቃለህ። ማስክ አድርገህ ትስቃለህ። ለምን? ወደፊት የሆነ ያሰብከው ነገር አለ። ጳውሎስ ወደፊት ደስ ይለኛል ሲል እንደዛ ካለ በኋላ ወጥቶ ወንጌል አልሰበከም። ነገር ለፍርድ ሊቀርብ ለመስዋዕት እኮ ሊቀርብ ነው። ወደፊት ደስ ይለኛል አለ። ለምን መሰለ? ይሄ ደስታ ነገ ፍርድ ቤት በሚፈረድበት የሞት ፍርድ የሚያጣው የሚያቆም ደስታ አይደለም፣ የሚቀጥል ደስታ ነው። ኢየሱስ ጌታ ነው። በመከራ የማንቀማው ደስታ፣ በሞት የማንቀማው ደስታ፣ በስደት የማይሰደድ ደስታ አለን። ይሄም በክርስቶስ ኢየሱስ ያገኘነው ነው። እንዲህ ቀድሞ እኮ ደስታ ለማግኘት በጣም ኳትነናል። ደስታ ይሰጠናል ብለን ቅመን የቃምነው ጉዳይ ደግሞ ሌሊት እንቅልፍ ነስቶን ከዛ ደግሞ ሰበራ ብለን ደግሞ ሰብረን ምርቃናውንም ራሳችንንም ሰብረን ለሰበራ የጠጣነው ደግሞ ጠዋት hangover የሚባል ጉዳይ አምጥቶብን ከዛ hangover ሰበራ ደግሞ ጠዋት 2 ሰዓት ተነስተን አንድ ሁለት ብለን ከዛ ትንሽ አረፋፍደን ደግሞ ጫት ቤት ገብተን ደስታን ፍለጋ ገብተን የነበረንን ደስታ አተን ከዛ ከገባንበት ጉዳይ ለመውጣት ጭራሽ ሌላ ዓለም ውስጥ ገብተን ነበረ። ግን ከኪስ ያልሆነ፣ ከዘራችን ያልሆነ፣ ከስራችን ያልሆነ፣ ከትምህርታችን ውጤት ያልሆነ፣ ከጸሎታችን ያልሆነ ውዳችን በመስቀል ላይ በሰራልን ስራ ድነን ቀርተናል። ተደስተን ቀርተናል። አሁን እኔ ለመደሰት የሆነ የምጠቃቀመው ነገር አልጠበቅም። በቃ ኢየሱስ አስደስቶናል። በልባችን ላይ በፈሰሰው በዚህ በመንፈስ ቅዱስ ደስታ ሐዋርያው ቅዱስ ጳውሎስ እንዳለው አያሳፍርም አለ። ኢየሱስ ክርስቶስ ጌታ ነው። በጌታ ደስ ይበላችሁ። ጌታ የኔ እህት ኦሮሞ በመሆንሽ፣ አማራ በመሆን፣ ጉራጌ በመሆን አይደለም። ጥሩ ነው፣ ዘር ጥሩ ነው፣ ችግር የለም፣ ለምድሩ ይጠቅማል ከጠቀመህም እሱ። ግን በጌታ በመሆናችሁ ደስ ይበላችሁ። ምናልባት የምትኩራራበት ዘር ነገ በፍርድ ዙፋን ፊት ስትቀርብ የማያስመልጥ ይሆናል። ምናልባት የምትኮራበት account ላይ የሞላው ገንዘብ ነገ ከዘላለም ሞት አያስመልጥ ይሆናል። ግን እንድንኮራ የሚያደርግን ድፍረት አለን አለ ጳውሎስ። ታውቃለህ በምን ስትለው በዚህ ባመንነው በክርስቶስ ኢየሱስ ነዋ። እንዴ ጳውሎስ በሮማዊነቱ አይኮራም። ከገማልያል እግር ስር ቁጭ ብሎ በመማሩ አይኮራም። በምን ይኮራል ስትለው ያኔ በደማስቆ በተገናኘው ፍቅር፣ ሊያሳድደው ወጥቶ በተገናኘው ፍቅር ሁል ጊዜ ይኮራል። ሁል ጊዜ በጌታ ደስ ይበላችሁ። ኢየሱስ ጌታ ነው። በጌታ ደስ ይበላችሁ። ቅድም class ነበርኩኝና አንድ ቃል እያሰላሰልኩኝ ነበር። ምናልባት ለአንዲት ነፍስ መልእክት ከሆነች እሷን ቃል ላካፍላችሁማ። በጣም አጭር 6 ደቂቃ ምናምን። እሺ፣ አንደኛ ሳሙኤል መጽሐፍ ምዕራፍ 21 ላይ፣ አንደኛ ሳሙኤል ምዕራፍ 21 ላይ ሙሉ ታሪኩን አንብቡት እናንተ። ዳዊት ሳኦልን ፈርቶ የሸሸበት ታሪክ ነው። ሙሉ አውዱን አንብቡት። አንደኛ ሳሙኤል ምዕራፍ 21 ከቁጥር 10 ጀምሮ እንደዚህ ይላል። ዳዊትም ተነሳ፣ በዚያም ቀን ሳኦልን ፈርቶ ሸሸ። ወደ ጌትም ንጉስ ወደ አንኩስ ሄደ። የጌት ንጉስ ማለት የፍልስጤም ማን ነው? የጎልያድ ሀገር ማለት ነው። የዛ ሀገር ንጉስ። እንግዲህ አስቡት፣ ወገኔ የሚለው ሳኦል አሳዶት ጭራሽ በጠላትነት ወደሚፈለገው ወደ ፍልስጤም ሸሸ። ማለት ዳዊት ያለበትን ጭንቀት በጣም እንድትረዱ ፈልጋለሁ። ሳኦል ነው ያሳደደው። ከዛ ወዴት እንደሸሸ ታውቃላችሁ? ወደ ጎልያድ ሀገር። እዛ ደግሞ ትልቅ ትልቅ በጣም የሚፈለግ ነው። ዳዊት መጣላቸው ማለት በቃ ይቆረጣጥሙታል። አስቡት። እና ወዴት ሄደ? ጭራሽ ወደ እነሱ ሄደ። እሺ፣ የአንኩስ ባሪያዎች፣ አንኩስ የሚባለው ንጉስ ነው፣ የፍልስጤም ንጉስ። ይህ ዳዊት የሀገሩ ንጉስ አይደለምን? ሳኦል ሺህ ዳዊትም እልፍ ገደለ ብለው ሴቶች በዘፈን የዘመሩለት እርሱ አይደለምን አሉት። ማለት surprise ነው የምትሆኑት። የሆነ ማትጠብቁት ሰው ፊት ለፊታችሁ ስታገኙ surprise እንደምትሆኑት ማለት ነው።
አሁን እንዳልክን ድንገት የሆነ ምግብ ቤት ቁጭ ብላችሁ ብታዩትና ይሄ ሃይማኖቴን ቀየርኩ ያለው ሰሞኑ 24 ሰዓት መዝሙር እየዘመረ ቲክቶክ ላይ የሚለቀው እንዳልክ የዘነበ ልጅ አይደለምን እንደምትሉት እንደማለት አሉ። ከዛስ ዳዊትም ይህንን ቃል በልቡ አኖረ፣ የጌትንም ንጉሥ አንኩስ እጅግ ፈራ። ለምን ያስፈራላ? የሚመኩበት 24 ሰዓት እስራኤልን የሚያሸብረው ያድ ጎልያድን የገረሰሰ ሰው ነው። የእነሱ ሀገር ሰው ነው። So ፈርቷል። እሺ፣ በፊታቸውም አእምሮ ለወጠ። እኔ እያሳቀኝ ያስተማረኝ ክፍል በፊታቸውም አእምሮን ለወጠ። ዳዊት አእምሮን ለወጠ ማለት ምን ለማለት እንደሆነ ታውቃላችሁ? እንደ እብድ ሆነ፣ እብድ እብድ ተጫወተ። በያዙትም ጊዜ እንደ እብድ ሆነ፣ በበሩም መድረክ ላይ ተንፈራፈረ። ልጋጉም በጢሙ ላይ ይወርድ ነበር። በጺሙ ላይ አረፋ እንደዚህ እየደፈቀ እብድ እብድ እንዲያምኑት በጺሙ ላይ አረፋ እየደፈቀ ይንፈራፈር ነበር በበሩ ላይ። ንጉሱም የንጉሱም ባሪያዎች ዙሪያው እያዩት ነበር። እሺ፣ ቁጥር 14 እንደዚህ ይላል። አንኩስም ባሪያዎቹን እነሆ ይህ ሰው እብድ እንደሆነ አይታችኋል። ለምን ወደ እኔ ያመጣችሁት? በፊቴ ያብድ ዘንድ ያመጣችሁት እብድ ጠፍቶኝ ነውን? እንዲህ ያለውስ ወደ ቤቴ ይገባልን አላችሁ። ይሄ ዳዊት አይደለም ባካችሁ እንደማለት ነው። ይሄ ዳዊት አይደለም፣ ይሄ ይጠፋኛልን? አስወጡልኝ አላችሁ። ዜዶ ምን ልትለን ነው? እና እኛም ችግር ሲገጥመን ተንፈራፍነን እየተንፈራፈርን አረፋ እንድፈቅ እያልከን ነው? አላልኩኝም። ዳዊት በዚህ ጊዜ ምን እንደጻፈ ታውቃላችሁ? መዝሙር 34። በዚህ ቀን መዝሙር 34 ጽፏል። ግቡና አንብቡት። እንደዚህ ይላል። ገና ሲጀምር ባሳደደው በአቤሜሌክ ፊት መልኩም በለወጠ ጊዜ በሄደም ጊዜ የዳዊት መዝሙር። የዳዊት መዝሙር ልክ ነው። ሰዎች ሲያዩት እንደ እብድ ይመስላል፣ እየተንፈራፈረ ነው። እንደውም ይሄ ዳዊት አይደለም ብለው እስኪክዱት ድረስ ሲያዩት ፍርሃት ነው የሚታይበት። ግን እንደዚህ ብሎ ጻፈ፣ እግዚአብሔርን ሁል ጊዜ ባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። እረ ዳዊት አያስብልም፣ shame ነው። እንደ እብድ እብድ እየተጫወትክ እየተንፈራፈርክ ወዳጄ ከምትለው ሳኦል ተሰደ ጠላት ወደምትለው ወደ ፍልስጤም ሸሽተ አሁንም እግዚአብሔርን ታመልከዋለህ? አዎ። ለምን? ዘወትር በአፌ ነው። በመሰደዴ እግዚአብሔር ላይ አላጉረመርምም። የሆነ ፈተና ስላጋጠመኝ እግዚአብሔርን ለምን አልልም፣ እግዚአብሔርን አልሳደብም። ዘወትር ባፌ ነው። ከዛ እንደዚህ አለ፣ ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። አረ ውሸት ነው ዳዊት፣ መች ከበርክ? ተዋረድክ እኮ የው ንጉሥ ፊት አለኝ የምትለው የሀገር ንጉሥ አሳዶ ጭራሽ በጠላትነት የሚፈልግ የጎልያድ ሀገር ትውልድ ሰው እሱ ደግሞ ፊት ቀርበ ነፍሴ በእግዚአብሔር ትከብራለች ትላለህ። አዎ እንደዚህ ይላል። ጭራሽ ጥሪ ያደርጋል። እግዚአብሔርን ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ እናድርግ። ምን አይነት ነገር ነው? ምን አይነት ነገር ነው? ምን አይነት ፍቅር ነው? ታውቃላችሁ ብዙዎቻችን ስናገኝ ስናገኝ ክበር ጌትዬ፣ ክበር አባባ እንልና ያጣን የመሰለን ቀን ለምን ጌትዬ፣ ለምን አባባ ነው። ሰማይ እንደዚህ አይነቱን ስርዓት አይፈልገውም። ከፊት ለፊት ሊውጥ የሚመስል ባህር አለ፣ ክበር ጌትዬ። ከፊት ለፊቴ በጣም ረሃብ የሚመስል ነገር አለ፣ ክበር ጌትዬ። ከፊት ለፊቴ በጣም ችግር አለ፣ ክበር ጌትዬ። አንተን በሁኔታዎች ላይ ተመርኩዤ አላመሰግንህም። አንተን በሁኔታዎች ላይ ተመርኩዤ አንተ ላይ አላንጎራጉርም። አንተ እንዲያው ወደኸኛልና እንዲያው አመሰግንሃለሁ፣ እንዲያው ዘምርልሃለሁ፣ እንዲያው ስምህን ከፍ ከፍ አደርገዋለሁ። ዳዊትን አታዩትም? ዳዊትን እዩት። ቅድም አየኋችሁ፣ አእምሯችሁ ላይ የተፈጠረው ዳዊት አለ አይደል? እየተንፈራፈረ ልጋጉ በጺሙ እየወረደ እግዚአብሔርን ሁሉ ጊዜ ባርከዋለሁ። መቼ መቼ? ሁሉ ጊዜ ባርከዋለሁ። በማጣት እባርከዋለሁ፣ በማግኘት እባርከዋለሁ፣ በለቅሶ በደስታ እባርከዋለሁ፣ በከፍታ በዝቅታ እባርከዋለሁ፣ እባርከዋለሁ። ጸሎት በጣም የጸሎት ሰው በሆንኩኝም ጊዜ እባርከዋለሁ። ደክሞኝ ጸሎት በቀነስኩ ጊዜ እባርከዋለሁ።
ባለመመቻቸት church በቀረውም ጊዜ አመሰግነዋለሁ። ደግሞ ተመችቶኝ church ን በሄድኩ ጊዜ ባርከዋለሁ። የሁኔታ ሰው አንሁን እያልኳችሁ የሁኔታ ሰው አንሁን። ታውቃለህ፣ ይጸልያል አንዱ፣ እግዚአብሔር ሆይ ሚስት ስጠኝ፣ ሚስት ስጠኝ፣ ቆንጅዬ ሚስት ስጠኝ፣ በቃ እሷን አግብቼ ከእሷ ጋር ቆንጅዬ ቆንጅዬ ልጆች ወልጄ ይልና መድኃኔዓለም ቸሩ ደግሞ ይሰጠዋል። እና ጸሎት ሲጸለይ ያ ሰሞን ሳያገባ በፊት ፊት ለፊት ነው የሚቀመጠው። 10 ሰዓት ለሚጀምረው ፕሮግራም 8 ሰዓት ይመጣል። በጣም ድንቅ ነው። ፕሮግራም ካለቀ በኋላ ራሱ አንድ ሰዓት ይቆያል። ቅዱሳንን ሰላም ይላል። ከዛ መድኃኔዓለም ቸር አይደል ሚስትየው ይሰጠውና ይጠፋል። የለም ሚስትየው ተክቷታል። አየ ሰጪውን በስጦታ ተክቷል። አንዳንዱ ደግሞ እግዚአብሔር ሆይ ስራ ስጠኝ፣ ስራ ስጠኝ፣ ስራ ስጠኝ፣ ስራ ስጠኝ፣ ስራ ስጠኝ ብሎ ይለምንና ስራ ይሰጠዋል። ከዛ በስራው ምክንያት ከእርሱ ይርቃል። የተሰጠው ስራ በሰጪው ተክቶታል። ሁል ጊዜ ሰጪው አንደኛ ይሁንላችሁ። እንደ አብርሃም አንደኛ ይሁንላችሁ። አብርሃም ታውቃለህ፣ ባዮሎጂም ቴዎሎጂም በማይፈቅድበት ዘመን የወለደውን ልጁ አምጣ አለው። አምጣ እና አላቅማማም። እኔ አሁን ቆንጅዬ ልጅ አለኝ፣ ናታን ይባላል። አሁን ናታንን አምጣ ሰዋልኝ ቢለኝ ምናልባት እግዚአብሔር ጸጋ እንደው አብዝቶልኝ ምን ያላቅ የተቃውሞ ጸሎት ነው የምጸልየው። በልጄ ላይ የተነሳ ልጄን ሊቀጥፍ የወጣ የክፉ መንፈስ ከደቡብ፣ ከምስራቅ፣ ከምዕራብ፣ ከምስራቅ እያልኩኝ ጸሎቴን የተቃውሞ በተቃውሞ ነው ማድረገው። አየህ፣ ስጦታዬን በሰጪው ስትተካው፣ የተሰጠህ ነገር ከሰጪው ሲበልጥብህ የምትሆነው ይሄ ነው። አብርሃም ግን አይገርም፣ ልጁ ላይ የመስዋዕቱን ቢላ አነሳበት። አነሳ። እዴ እድሜ ካለፈ በኋላ እኮ ነው የወለድከው። አዎ እግዚአብሔር ከይስሐቅ አያንስም ይበልጣል እንጂ፣ ስጦታው ከሰጪው አያንስም ይበልጣል እንጂ። እግዚአብሔር ሁል ጊዜ በአብርሃም ሕይወት አንደኛ ነው። በሕይወታችሁ አንደኛ አድርጉት፣ በትዳራችሁ አንደኛ አድርጉት፣ በስጦታችሁ ላይ አንደኛ አድርጉት። እግዚአብሔር ልጅ ሰጥቶን ሳለ እግዚአብሔር ከልጆቻችን ያነሰ ቀን፣ እግዚአብሔር ትዳር ሰጥቶን ሳለ እግዚአብሔር ከትዳራችን ያነሰ ቀን፣ እግዚአብሔር ስራ ሰጥቶን ሳለ እግዚአብሔር ከስራችን ያነሰብን ቀን ያኔ ነው እምነታችን የሚፈተነው። እግዚአብሔር ሁል ጊዜ በመከራም በድሎትም በማግኘትም በማጣትም ሁል ጊዜ እግዚአብሔር የህይወታችን አንደኛ አንደኛ። ለዛ አይደል አንዱ ዘማሪ ሙሉ መዝሙሩን አላውቀውም እና ይሁና ደስታዬ ለሱ ይሁና ሳቂን ይበሉኝ ባዶ የቀረ ይበሉኝ የተሞኝ ካረካ አንተ ደስ ካሰኘ። እሱ መዝሙር በመድኃኒዓለም ክፈቱልኝ፣ እኔ ራሴ ልክፈትላችሁ በጌታ እንዴት አባቱ ደስ እንደሚል እንዳልክ እሱ መዝሙር አሁን ያወራሁት ይህንን መዝሙሩን ሰምተን እናጠቃል። መዝሙሩን ሰምተን አንድ speaker ልክፈት። በነገራችን ላይ የእግዚአብሔር ቃል ማጭድ አይደለም፣ በሁለት በኩል እንደተሳለ ሰይፍ ነው። ስናገር ራሴንም ነው እየሞረድኩ ያለሁትና የእግዚአብሔር ቃል ማጭድ ማጭድ ታውቃላችሁ፣ በአንድ በኩል ብቻ ነው። ሰይፍ ግን በሁለት በኩል ስለሆነ ለእናንተ ስናገር ለእኔም ደግሞ እግዚአብሔር እየገረዘ መወገድ ያለበትን እሱን መዝሙር በደንብ ነው የምጋብዛችሁ። ቆይ አንዴ። የሚያደርገው ጠፍቶት ዝምታን አይመርጥም፣ ገና ይሸሸግ አወይ ልጄ ብሎ ለጥያቄ መልስ መሬቱን አይሸጥም። እስራት ለመፍታት ጠበቃን አይቀጥርም፣ ፍርድ ቤት አይቆምም። ብቻ እንዲህ ያደርጋል፣ ድምፁን ልኮ መልስ ይሰጣል። ሰምታችሁታል? ይህ መዝሙር የሚያደርገው ጠፍቶት ዝምታን አይመርጥም፣ ገና ይሸሸግ አወይ ልጄ ብሎ ለጥያቄ መልስ መሬቱን አይሸጥም። እስራት ለመፍታት ጠበቃን አይቀጥርም፣ ፍርድ ቤት አይቆምም። መዝሙሩ search እያደረኩ ነው በነገራችን።